ሰውን በቃ ሰይጣን ኃጢአት እያሰራው ነው። የእጄን ጎትቶ እስቲ ሰይጣን መቼ ነው እየጎተተ የወሰደ? ወደን ለምደን ማን ነው የሰራ ነው? እራሳችን።
ይህንን ቪዲዮ ለማየት ከፍታችሁ መሀል ላይ አቋርጣችሁ ወጣችሁ ማለት የሰይጣን እጅ አለበት። ሁላችሁም የቪዲዮ እስከ መጨረሻ ድረስ ማየታችሁ እንዳትረሱ። በዚህ ቪዲዮ የምንመለከተው የሰይጣንን ድብቅ ስራ የምናጋልጥ ነው የሚሆነው። ሁላችሁም like ያደረጋችሁ ወደ ቪዲዮአችን።
እንዴ ሰይጣን! ቆይ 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 ቆይ፣ ሰይጣን ወዴት ነው?
ፖለቲከኞች ስብሰባ አላቸው፣ ልሳተፍ።
ለምን?
ልማር።
ምን?
ተንኮል ነው።
አፍሽን ዝጊ።
አፏን አትዘጋም እንዴ እቺ? ምንም አያመጣም። ቢነካሽ እንኳን የሴቶች መብት አለ።
ባለፈው የትም ስትንዘላዘይ ዝም አልኩሽ። አሁን ግን አላልፍሽም።
ምን? እኔ ነኝ የትም የምንዘላዘለው?
አዎ አንቺ። ቆይ አንቺ ግን እንዴት ነው የሚያደርግሽ? ቆይ ማንን ተማምነሽ ነው አንቺ?
በእናትህ ዝም በል። 2 ዓመት ሙሉ ያንተን
2 ዓመት 2 ዓመት አይገርምሽ? ጥርግ ማለት ትችያለሽ።
አንተ ብቻ የምትለውን የመቀበል ግዴታ የለብኝም።
ግዴታ አለብሽ። የምለውን ሁሉ ትሰሚኛለሽ። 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 ትሰሚኛለሽ።
ምን አለ ጋብዞኝ ገብቼ ሞቅ ሞቅ ባደርግላቸው።
አርፈሽ ተቀመጪ። ቆይ አንቺ ሴትዮ ምን ይሁን ነው የምትይው?
አንተ ራስህ ምን ይሁን ነው የምትለው?
ኋላ ግን ሰይጣኔን አታምጪ።
ያ ጋበዙኝ፣ ጋብዘውናል። እንግባ። ወዬ።
ራስህን እንደ ወንድ ነው እንደምታየው?
የዚህ ቤት አባወራ እኔ ነኝ።
ተው እንጂ።
እኔ የምልሽን ትሰሚያለሽ።
ጭራሽ ልትገዛኝ የሚያምርህ።
በደንብ አድርጌ እገዛሻለሁ።
ማን ስለሆነ ነው እሱ? ቆይ አላበዛውም እንዴ? ምንድን ነው ይሄን ያህል ገረድ ያደርግሻል? ሴት ስለሆንሽ መናቁ ነው? አትስሚው፣ አትስሚው። ሲያፈጥ አፍጭበት፣ አፍጭበት፣ በይው፣ በይው። ምንም አያመጣም። ቢነካሽ እንኳን የሴቶች መብት አለ። ሁሉም ይጮሁልሻል።
ከዚህ በፊት በጣም ብዙ ጊዜ ታግሼሻለሁ።
ወንድ ነኝ ብለህ ነው የምታስበው?
አፍሽን ዝጊ።
አፏን አትዘጋም እንዴ እቺ? እንዴ እሷ አፏን የማትዘጋ ከሆነ ለምን አንተ አታዘጋላትም? እንዴት አይነት ንቀት ነው ይሄ? ምን አይነት መዳፈር ነው? ሂድ ሂድ፣ አንተ አፏን አዘጋት። ንግግሯ አያናድም? ምን አይነት ንቀት ነው? አፏን አዘጋት በላት፣ በል ሂድ።
ወይኔ ወይኔ፣ ድረሱልኝ! ኧረ ጎረቤት የለም እንዴ?
አሁን ደግሞ የለፋንበትን ስራ ውጤቱን እንጠብቃለን። መጣች። Yeah, follow me፣ እንከተላታለን። እሷን ይቀጥላል።
ምነው ቀዘቀዘ ፍቅራችን የሚል
ፍሪጁ ስለገባ ነው ይበልሽ።
ተመልሰናል አድማጮቻችን፣ እየተከታተላችሁ የምትገኙት የሙዚቃ ግብዣ ልዩ ዝግጅታችንን ነው። አድማጭ መስመር ላይ ገብቷል። Hello አድማጫችን።
Hello።
ማን እንበል እንተዋወቅ?
ሜላት እባላለሁ።
ሜላት፣ ምን እንታዘዝ?
ሙዚቃ ለመጋበዝ ፈልጌ ነበር።
ይቻላል። ሙዚቃው ለማን ይሁንልሽ ሜላት?
ተጋባዡ ራሱን ያውቀዋል።
ተጋባዡ ራሱን ያውቀዋል ብላለች ሜላት። ምን የሚለውን ሙዚቃ እናድርስልሽ?
ምነው ቀዘቀዘ ፍቅራችን የሚል
ፍሪጁ ስለገባ ነው ይበልሽ። ምነው ቀዘቀዘ ፍቅራችን ታቀዘቅዥው ምንድን ነው የምትይው? ይሄን ሙዚቃ ጋበዝሽው ማለት እኮ ተሸናፊ መሆንሽን አመንሽ ማለት ነው። እስከ መቼ? አየሽ፣ ልፍስፍስ ሴት ነሽ የምልሽ ለዚህ ነው። አንቺ ልፍስፍስ ነሽ። ሙዚቃ ካልቀየርሽማ በቃ ተሸነፍሽ እንደተለመደው ማለት ነው። ቀይሪ።
Hello ይሰማል አድማጫችን?
በቃ ሌላ ሙዚቃ ይሁንልኝ።
ይቻላል ይቻላል።
ሰበበኛ ሰው በሚለው ይቀየርልኝ።
ሰበበኛ ሰው ጸዲ። እንግዲህ አድማጫችን ሜላት ራሱን ያውቀዋል ላለችው ሰው ሰበበኛ ሰው የሚለውን የጸዲን ሙዚቃ አድርሱልኝ ብላለች።
እሺ፣ አመሰግናለሁ።
እኛም ከፍ አድርገን እናስደምጣለን።
አትሆንም ለኔ ካንተ በላይ ነው።
አትሆንም ለኔ ካንተ በላይ ነው ለኔ የሚገባው ምን ማለት ነው? ምንድን ነው ትርጉሙ? አየህ፣ መጀመሪያም ሌላ ወንድ ለምዳ ነው ማለት ነው እንደዚህ የምትሆነው። ሰበበኛ ነች ጭራሹ ነው። የመልስ ምት የመልስ ምትማ ያስፈልግሃል። ዝም አትበል። አዎ ይሄ ነው። ውስጥ ገብተን ደግሞ የተቀጣጠለው እሳት እንዴት ቱግ እንደሚል እንመለከታለን። Follow አድርጉ ኑ።
ሰላም፣ እንዴት ነህ?
አንተ ሰይጣን ዞር በል።
እሺ ዞር እላለሁ፣ ግን አንድ ሐሳብ ነበረኝ። 1 ሚሊዮን ብር ብሰጥና ሚስትህን በትራስ አፍነህ ብትገላት ምን ይመስልሃል?
ምን? ሚስቴን፣ ትዳሬን፣ ክብሬን፣ ቃል ኪዳኔን? በስመ አብ ወወልድ ወመንፈስ ቅዱስ። ዞር በልልኝ አንተ ከይሲ።
ሰላም፣ እንዴት ነህ?
አማን ነዋ።
አውቀኸኛል ግን?
ሰይጣን።
እንዴ? እሺ፣ አንድ ሀሳብ ነበረኝ። 1 ሚሊዮን ብር ብሰጥህና ሚስትህን በትራስ አፍነህ ብትገላት ምን ታስባለህ?
አረ በጭራሽ በጭራሽ አላደርገውም። በትራስማ ልተርፍ ትችላለች እኮ። ወይ እንዳተርፍ በቆንጨራ ነገር ብናደርገው።
እንዴ?
ወይ በማጭድ እንዴ ቅርጥፍ ላድርግልህ። አረ እባክህ፣ ወይ ደግሞ በገመድ ላንጠልጥላት እንዳትተርፍ።
ትቼዋለሁ፣ ትቼዋለሁ።
አረ እባክህ።
እንዴ?
አረ እሺ።
ትቼዋለሁ።
አረ እንደራደር ቢያንስ በእናትህ።
ታሜ ጭራሽ ከገዛ ጓደኛዬ ጋር። አንተ ፍቅረኛ አይደለች እንዴ? ምንስ ብታረግላት? በእናትህ።
አንቺ ጓደኛሽ ስለሆነች ነው ሲጀመር እንዲህ የምታደይላት።
ጓደኛዬ ስለሆነች አይደለም፣ ልደት አይደለም። በቃ በማርያም ደስ ይበላት።
እሱማ እኔም ባረግላት ደስ ይለኝ ነበር እኮ፣ ግን ገንዘብ የለኝም።
ችግር የለውም። አንተ ለገንዘቡ ነው እንዴ የምታስበው? እኔ እሰጥሃለሁ።
ኧረ ተይ።
የእውነት።
የምር?
የእውነት እኔ እሰጥሃለሁ፣ ግን ትመልስልኛለህ።
እሺ፣ በአንድ አፍ።
ወይኔ ወይኔ፣ አይኔ ነገር ገባ።
ምንድን ነው? እስቲ እስቲ እጅሽን እጅሽን ግለጪው አይንሽን። አዎ።
ሁኔታው ለኔ ተመቸኝ፣ ሁኔታው ለኔ ተመቸኝ፣ ሁኔታው ለኔ ተመቸኝ።
ታሜ።
ሳምሪ።
ትርሱ ጭራሽ ከገዛ ጓደኛዬ ጋር።
አረ እንደዛ አይደለም።
ወይኔ ጉዴ።
ሳምሪ ሳምሪ፣ እንዳሰብሽው አይደለም ሳምሪ።
እንዳሰብሽው አይደለም። እሷ እንዳሰበችውም አይደለም የሚሆነው። እኔ እንደቀመርኩት ነው። የቤቲን ቁንጅና እንዴት አየኸው? ቴሌግራም ላይ ላከችልን ቪዲዮ እኮ አልከፈትከውም። ያን የመሰለ ሰውነት ሙት፣ አሁን ክፈተው። መጸለይማ የለበትም፣ መጸለይማ የለበትም። የቤቲን ቁንጅና እንዴት አየኸው? ቴሌግራም ላይ ላከችልን ቪዲዮ እኮ አልከፈትከውም። ያን የመሰለ ሰውነት ሙት፣ አሁን ክፈተው። ቤቲ ደወለች እንዴ? እነ ቾምቤ ጋር ደውለ ለምን አትዝናናም? ቤቲን አስባት። በዚህ ጸጉር ጸልየ ፈጣሪስ ሊሰማ ነው? በቃ ጸጉርን ተቆርጠ ረጋ ብለህ ትጸልያለህ። አቁመው፣ አቋርጠው። አሁን ሐሳብ ተበታትኗል። በቃ አቁም፣ አቁም፣ አቋርጥ፣ አቁም፣ አቁም። እንዲህ አይነት ጸሎት የለም። በቃ ይበቃሃል። ሐሳብ ተበታትኗል። አቁመውና ሌላ ጊዜ ትጀምራለህ። አንተ እኮ ጻድቅ አይደለም። በቃ አረፍ። የግድ መጸለይ የለብህም። ጸጉርን ተቆርጠህ ትጸልያለህ። ይበቃሃል። አቁም። ሌላ ጊዜ ጸልይ። ብልግና ነው። ይህን እያሰብክ ልትጸልይ ነውር፣ ብልግና፣ ብልግና ነው። ይህን እያሰብክ አትጸልይ። ሐሳብ ተበታትኗል። በቃ በቃ፣ ዝጋው፣ ዝጋው። Yes፣ ነውር ነው። ፈጣሪ ፊት ቆመ እንዴት እንዲህ ትጸልያለህ? እንዴት እንዲህ ታስባለህ? ለጸሎት ቆመ ነውር፣ ብልግና፣ ቤቲ ምናምን እያልክ ሴት ታስባለህ። ፈጣሪም አዝኖብሃል። ከዚህ በኋላ ያንተ ጸሎት አይሰማም። ፈጣሪም ተቆጥቶሃል። ይሄ ንቀት ነው። ፈጣሪ ግን ንቀከዋል። ሌሎቹ በተመስጦ የሚጸልዩትን ጸሎት አንተ እንዴት መጸለይ ከበደ? ሌሎቹ እኮ እንዳንተ ብልግና አያስቡም ለጸሎት ቆመው። አንተ ግን የተረገምክ ነህ፣ የተረገምክ። በቃ ጸሎት ላንተ አይሆንም። ስለዚህ ውጣና እንደ ሌሎች ሰዎች ፈታ በል። ምን አስጨነቀ? ሂድ፣ ውጣ፣ በቃ ተወው ጸሎቱን። ሄደልኝ። ጎበዞች በደንብ ስሙኝ።
ለእናቴ ለእናቴ።
በእርግጥ እዚህም የመጣ ነው ከሴቶቹ ጋር ባለ
ፍቅረኛቸው ትታቸው
ብዙ በጣም ብዙ ፎቶች
ሰልችቷል አይደል? ይነጋል፣ ይመሻል፣ አንድ አይነት ህይወት። እንደ ቀልድ 7 ዓመት ሙሉ ተዘፈዘፍክ። ያንተ ጀለሶች ግማሾቹ ካናዳ፣ ግማሾቹ ሮማንያ። ወይ ደና ቤተሰብ የለህ ለራሳቸው ምስኪን ይጦረናል ብለው ለፍተው ተሰቃይተው አስተማሩክ። ይኸው አንተ ግን መጥተህ ቤታቸው ተዘፈዘፍ። ለነገሩ ምን ታደርግ፣ ይሄ የእድል ጉዳይ ነው። ከእድል ጋር ደግሞ መታገል እንደማትችል ታውቃለህ። ስለዚህ ከዚህ በፊት ያሰብከውን ፈጽምና ተገላገል። ሞተክ የዘላለም እረፍት አግኝ። ሁሉም ሰልችተሃቸዋል። ታዲያ ለማን ብለህ ትኖራለህ? ለማን ለማን ትኖራለህ? ማን ይፈልግሃል? ለማን ትኖራለህ? ለማን ለማን?
ለእናቴ ለእናቴ።
ለእናቴ እኖርላታለሁ።
እባክህ አትሸወድ። እናትህም በአንተ ውስጧ ተጎድቷል። ምናልባት አንተ አላስተዋልክም እንጂ ዕለት ዕለት ራሱ ፊቷ እየተቀየረብህ ነው። እኩዮች የደረሱበትን ደረጃ ባየች ቁጥር ውስጧ ይቃጠላል ስላንተ እያሰበች። ይልቅስ ካዘንክላት ሞተ በአንተ እንዳትሸማቀቅ እረፍት ስጣት። ሙትና እናትህን አሳርፋት። ምን ያስቅሃል?
አየህ፣ መተ መተ እዚህ ጋር ተሸወድክ። ምናልባት እንዳልከው እማረባ የደነዘዝኩ ሽባ ልሆን እችላለሁ። ግን አንድ ነገር አውቃለሁ። እሱም እናት የምትሞተው ልጇ የሞተባት ቀን ነው። ስለዚህ ከነ ችግሮቼ መኖሬ ለእናቴ የምሰጣት ትልቁ ስጦታዬ ነው። ለእናቴ ስል እኖራለሁ፣ እግዚአብሔርም ይረዳኛል።
ሄይ ሄይ ሄይ!
ተመስገን።
አዲስ ውሻዬ ና እስኪ።
አቤትማ መጣው።
አቤት፣ ተጠርቼ ነበር።
አንድ ነገር ብሆን ለሰማይ ቤትሽም አንቺን አንቺን ብሎ ሲንሰፋሰፍ ሆዴ።
Yes, አገኘሁሽ። ሰይጣን የሆንኩ ሰው፣ ሰይጣን የሆንኩ ሰው፣ ሰይጣን የሆንኩ ልጅ ሰይጣን።
አቤት፣ ተጠርቼ ነበር።
አንተ እንዴትም ልታሸንፈኝ አትችልም።
ነግሬህ ነበር እኮ።
አጭበርብረኸኛል።
ምን ነው የማጭበረብርህ? ለምን ነው የማጭበረብርህ?
አታሸንፈኝም።
በእናትህ ወደዛ። አንተ ሁሌ ስትሸነፍ እንደዚህ ሁለተኛ እንደውም ከአንተ ጋር ልጫወት።
እስከ ዛሬም እያጭበረበርክ
ልቀቀኝ፣ እሺ፣ ወደዛ ልቀቀኝ። ለምረው ከእንደገና የሚጀምረው? ኧረ እባክህ 400 ብሬን ትተፋታለሽ። አይገርምም?
አሁን ይኸውልህ ብሬን መልስ።
ምንድን ነው የምመልስልህ?
አጭበርብረህ ነው የበላኸኝ።
ምንድን ነው ያጭበረበርኩህ?
ኋላ ትጣላኛለህ።
ተበልተሃል። እሺ፣ የት አለ የደበቅኩት?
የታል? ተነስ እስኪ።
አልነሳም። ለምን ነው የምነሳው?
ያ ሁሉ ካርታ ሲጀምር የት አድርገው ነው?
አልደበቁም። ምን ከፈለክ አለ የራሱ ጉዳይ።
እንዴ ምንድን ነው ይሄ? ምንድን ነው ይሄ?
ምንድን ነው?
ምንድን ነው?
እኔ ምን አውቃለሁ?
እኔ ምን አውቃለሁ?
አዎ።
ታጭበረብረህ አጭበርብረህ ነው የበላኸኝ።
ምንድን ነው የምመልስልህ? ምንድን ነው ያጭበረበርኩህ? ተበልተሃል፣ ተበልተሃል። እንዴ አንተ እኔ መታኝ። አንተ ልቀቀኝ። አንተ አለቅ። ወይኔ በተበል
ዛሬም እነሳለሁ። ቆይ እነሳ፣ ኧረ ልነሳ፣ ነገ እነሳለሁ። ነገ እሄዳለሁ። ነገ ጸልያለሁ። ነገ ይደርሳል።
ይሄ ሰይጣን።
አድማጮቻችን ተመልሰናል። የሙዚቃ ግብዣ ዝግጅታችን ላይ እንገኛለን። አሁንም አድማጭ ገብቷል። Hello hello፣ አድማጫችን።
Hello፣ ሳሚ እባላለሁ።
ማን እንበል? ሳሚ፣ ምን እንታዘዝ?
ሙዚቃ ለመጋበዝ ነበር።
ለማን?
ለሜላት ለሜላት።
የትኛውን ሙዚቃ?
የኤፍሬምን ተራግፏል ተሟጧል የሆዴ መውደዱ ከበቃሽ በቅቶኛል ያውልሽ መንገዱ። እኔ እኮ
አድማጫችን ቆይ ቆይ፣ ገብቶናል፣ ተግባብተናል። አድማጫችን ስለደወሉ እናመሰግናለን። ኤፍሬም ታምሩ ከፍ ተብሎ ይደመጣል። ተራግፏል፣ ተሟጧል የሆዴ መውደዱ ከበቃሽ በቅቶኛል ያውልሽ መንገዱ ይለናል ኤፍሬም። ኤፋ ይደመጥ።
ጭራሽ ስንቱን ችዬ በኖርኩኝ። ይሄ ለኔ ይገባኛል። ያውልሽ መንገዱ እኔን። ወይኔ ሜላት፣ ሁሉም ነገር አብቅቷል። ሰልችቶኛል። ምን ቀን ያገባሁት? እንደዛ በፍቅራችን ስንቱ ሰው እንዳልቀናብን ተፋቱ ቢባል ሰውስ ምን ይለኛል? ቤተሰቦቼም የሰው መሳቂያ መሆናቸው ነው። ከዚህ ሁሉ ለምን ሞቼ እርፍ አልልም? ብገላገል ይሻላል።
እንዴት ነሽ እህቴ? ደህና ነሽ? ከቅዱስ ሚካኤል እኮ ጸበል ይዤልሽ መጥቻለሁ። እኔ የምልሽ አልደወለም እንዴ? ችግር የለውም በይኔ ጠጪ ጸበል።
Shit! አይሆንም፣ አይሆንም። መድኃኒቱ ጣም ሞተች ያልኳትን ልጅ ጸበል ምናምን ጠጭ ይላታል እንዴ? ይሄ ሰይጣን። አሁንም ሞተችልኝ ያልኳትን ልጅ ጸበል ያጠጧት። አሁንም Plan B።
ይሄን ሆዳም ቅንቡርስ አያችሁልኝ?
ሰይጣን ሳስተይነ
ይሄ ሰው ሰይጥ ይባላሉ። ብዙዎቻችሁ ስለምትወዱኝ ነው መሰለኝ ብዙ ስሞችን አውጣችሁልኛል። ለምሳሌ ሰይጣን፣ ዲያብሎስ፣ ሳጥናኤል፣ ጂኒ፣ ገለመኔ ብዙ ስሞች ነው ያወጣችሁልኝ። በጣም አመሰግናለሁ። ግን አንዳንዴ ታናዱኛላችሁ። ይሄ ያለ ስሜ ስም ትሰጡኛላችሁ። እማያገባኝ ቦታ ትከቱኛላችሁ። ያለ ስራ ስራ ትሰጡኛላችሁ። ይኸውላችሁ ይሄንን እዩት።
አታ በጾም
በጾም እንትን ሰይጣን አሳስቶኝ ነው። በእናትሽ ምን ላድርግ?
ሄይ ጾም አይደለም።
እኔ ሰይጣን ነው ያሳሳተኝ። እኔ እኮ መብላት ፈልጌ አልነበረም፣ ግን በቃ ሰይጣን አለ።
አያችሁልኝ? ይሄን ሆዳም ቅንቡርስ አያችሁልኝ?
ሰይጣን አሳስተኝ
ይሄ ሰው ይኸውላችሁ እኔ እንደዚህ አይነት ትንንሽ ስራዎችን አልሰራም። ከሰራውኝ ወፈር ያለ ትልቅ ጣጣ የሚያመጣ ስራ ነው የምሰራው። ይኸውላችሁ እንዲህ አይነት ትልቅ ስራ ነው የምሰራው። እኔ
የትም አታመልጠኝም። እገልሃለሁ፣ እገልሃለሁ፣ አለቅም። እሺ
እገልሃለሁ። Customer ደንበኛ ነው። ስራ መጥቷል።
I feel good. I knew that I would not. I feel good. I knew that I would not. So good.
ሁሉም ነገር ይሰለቻል። ፍቅር የሌለበት ትዳር፣ ክብር የሌለበት ህይወት። አንገቴን ደፍቼ በኖርኩኝ፣ ጥሩ ሚስት ልሁን ባልኩኝ፣ ቤቴን ትዳሬን ስላልኩኝ ይህ ሁሉ መከራ ግን ለምን ለምን ለምን?
ምነው ፈጣሪስ ይህን ያህል ረሳሽ?
መውጫ ቀዳዳ የሌለው የስቃይ ህይወት፣ መፍትሄ የሌለው ህመም ብቻ። በቃ ከምሞት ተፋትቼው እድሌን እሞክራለሁ።
ተፋትቼው አልሰማሽም እንዴ ባልሽ ምን እንዳለ? እገድልሻለሁ፣ ብትፋችኝ ነፍስሽን አጥቅሻለሁ እያለ ሲዝት ባልሽ ደግሞ ኃይለኛ ነው፣ ይገልሻል። ግድ የለም ይቅር።
በቃኝ። ማርያምን ደክሞኛል። መደብደብ ሰልችቶኛል። ከሰው ተራ ወጥቻለሁ። መሞት ብቻ ነው የሚታየኝ። ግን ደግሞ በቃ ለመጨረሻ ጊዜ እንዴት እየተሰቃየው እንዳለው ለቤተሰቦቼ ነግሬያቸው እርዱኝ ልበላቸው። መቼም ቤተሰቦቼ አይጠሉኝም።
ቤተሰብማ 2 ዓመት ምን አላት ታገሽ እንደሚልሽ ታውቂያለሽ። ትዳር ላይ እኮ መጋጨት ያለ ነው። 2 ዓመት ታገሺ፣ ከዚህ በላይም እኮ ይሆናል ይሉሻል። እሱ ደግሞ የወንድምሽ ጓደኛ ስለሆነ ለሱ ነው የሚያግዘው። እድሜ ልክሽን የእሱ ባሪያ ሆነሽ ልትኖሪ ነው እ እስከ መቼ?
ያለሽ ምርጫ
ማረፍ መገላገል ነው። ወስኚ።
ዝም ብዬ ነው የምታገለው እንጂ ማንም አይሰማኝም። ራሴን ባጠፋ ግን ሁሉም ሰው ይገላገለኛል፣ እኔም አርፋለሁ። ሞትን መፍራት አያስፈልግም።
ባልሽ ባሪያ አድርጎ ቀጥቅጦ ሊገልሽ ነው። ረፍት ተከዚ ረፍት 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 መገላገል። ማንም የለሽ፣ ሁሉም ትተውሻል።
ወደቀች።
ምስኪን ምስኪን፣ ያን የመሰለ ወንድም እያላት ራሷን ታጥፋ።
ቤተሰቧ ራሱ የሆነ ነገር ሆንኩኝ ብትል እኮ በሩን ክፍት አድርጎ ይቀበላል። ምስኪን ቤተሰብ ነበር። አላየችም። ማን ያሳያታል? ከሰው ልጅ ሁለት ንግግሮቹ ደስ ይሉኛል። አንድ ምንም አማራጭ የለኝም ሲሉ፣ ሁለት ተስፋ ቆርጫለሁ ኦሮማይ አበቃ ሲሉ ደስ ይለኛል።
አጃብ ነው እንግዲህ፣ በጣም ያስገርማል። ተምራችሁበታል ብዬ አስባለሁ። ሁላችሁ ተምረበታልና በብዛት ቪዲዮ ላይ ካያችሁ እንግዲህ ሰይጣንን እሱ ሰውቶ ሲፈተን ሳይሆን እሱ እኛ ጠርታ ሲፈትን ነው የምንመለከተውና ይሄን አስመልክቶ አባታችን አባ ገብረ ኪዳን ነገር ሲናገሩ ነበር ምሳሌ ላይ እና አሰማችሁ እስኪ።
እንዲሁ በሞት አድርሱልኝ። ይሄን ለማን የምታደርሱት? ሰውን በቃ ሰይጣን ኃጢአት እያሰራው ነው ለሚል ሰው ነው። ወደን ለምደን ማን ነው የሰራ ነው? እራሳችን። የእጄን ጎትቶ እስቲ ሰይጣን መቼ ነው እየጎተተ የወሰደኝ? ኧረ እኔ አልወሰደኝ። ከመቼ ነው ሰይጣን አጉርሶት ጾም ያልገደፈው ሰው አለ? በሞቴ እስቲ አፈርሰውን ዓርብ ቀን ጠዋት ብላ ብሎ ያጎረሰው ሰው አለ? ሰይጣንና ነጋዴ አንድ ናቸው አላልኩም። ጥሩ አድርጋችሁ ነው መስማት። ሰይጣን፣ ነጋዴ፣ ልጃገረዱ ነው አንድ ናቸው። ሴት ልጃገረድ ማለት ነው። አሁን ስሙ አካሄድ ነው የመሰልኩኝ። እሺ ምንም ስሙ በደንብ አድርጋችሁ ክፉና በጎ ሊሆን ይችላል። እንግዲህ አሁን ነጋዴ ምንድን ነው የሚያደርገው? ማስተዋወቅ ነው። ምንድን ነው የሚያስተዋውቀው? እንትና ዳቦ ቤት ይሄን ዳቦ ከበሉ በኋላ ወር ሌላ እህል አያምርዎትም ይላል ማስታወቂያው በቴሌቪዥን ማለት ነው። ወር ሌላ እህል አይቀምሱም ይላል። ዳቧችን ከመታወቁ የተነሳ አሜሪካ መላክ ጀምረናል ይላል። ከዚያ በኋላ አንተ የሮክ ያን ለመግዛት ምን ያደርጋል? ጉጉት ነው የሚፈጥረው ማለት ነው። ያጓጓል ማለት ነው። ልብሱን ለምሳሌ ቀሚስ እንድትገዙ እንትና ቡቲክ ይላል በቴሌቪዥን፣ እንትና ቡቲክ ልብሳችን አንዴ ከተሰፋ ምንም አይፈታም። ሰዎች ከቱርክ ሁሉ እያዘዙ ማሰፋት ጀምረዋል። ውሸት ሁሉ ጨምሮ ማለት ነው። ልዩ ነው ምናምን ብሎ ከዛ ልብሱን እንድትወደው አንዲት ከዚህ ጭኗ በታች የተራቆተች ሴት ለብሰው እያለች በቴሌቪዥን ትመጣለች ማለት ነው። ይህ ሁሉ ነገር ምንድን ማጓጓት ነው። አሁን የምግብ አሰራር የሚያስተምሯል በቴሌቪዥን። 2 ማንኪያ እንትን ታደርጋላችሁ፣ 3 ማንኪያ ሽሮ ትጨምሩበታል፣ 4 የሾርባ እንትን በርበሬ ታደርጉታል፣ ብዙ አታፈሉትም ምናምን ትረግና ጎርስና በጣም እንትላለች። ሰው ያን መብላት ያምረዋል ማለት ነው። ይህ ምንድን ነው? ማጓጓት በሉ እስቲ ማጓጓት። በጣም ጥሩ። ከዚያ የነጋዴ ሀሳብ ነው ማለት ነው። ነጋዴ በቃ እንደዚያ ነው የሚያደርገው። እሺ ግን ጆሮአችሁን ይዞ ሆቴል ያስገባ ሆቴል አለ? በሉ ንገሩኝ እንጂ። እሺ ጆሮአችሁን ይዞ ሻይ ያጠጣችሁ ሻይ ቤት አለ? ጆሮአችሁን ይዞ ጃኬት ይሸጥላችሁ አለ? ማጓጓት ነው። እሺ ደግሞ ልጃገረዲቱ ደግሞ ምን ታደርጋለች? አቅመ ሔዋን ማድረስ ስትጀምር ይሄን ትቀባለች፣ ይሄን ትቀባለች፣ ይሄን ትቀባለች። ያው እኛ ገጠር አለ የከተማዎች ምን እንደሚሉ አናውቅም። ገጠር ያሉ ልጆች ግን እህቶቻቸው ሁሉ አለ ብለው ሁሉ ማየት ይጀምራሉ። ደርሻለሁ እንዴት ነው ቁመቴ ብለው ትጥቄ ጥሩ ነው እንደዚህ ብለው በቃ ያሉ ማለት ነው። ይቀባሉ፣ ኩል ይኳላሉ፣ እንሶስላ ይሞቃሉ። ይሄ ምንድነው አይናቸውን ኩል ይቀቡታል። የፈለጉትን ነገር ያደርጋሉ። ግን እኔን ካላገባ አናትህን ነው የምልህ ብላ ታውቃለች። ማጓጓት ነው። አየህ ይኸውልህ አይኗን አይተህ እንድትጓጓ፣ አረማመዷን አይተህ እንድትጓጓ፣ ጥፍሯን አይተህ እንድትጓጓ። አሁን ደግሞ ቢጨንቃቸው መሮ መሮ አድርገው ጥፍራቸውን እንዲያርገው ቀብተው ቢያንስ እንደው ፊቴን እንኳ ባይተኝ ጥፍሬ ነው ብለው ማለት ነው። በደንብ አድርገው ያጊጣል። ይሄ ምን ይባል? ማጓጓት በሉ እንጂ። ሰይጣን እሳ እንደሚያደርገው ማጓጓት ነው። ግን አሁን ቅዱስ ዮሐንስ አፈወርቅ ይላል እኔ እግዚአብሔር ውብ አድርጎ ፈጥሮ ሲያበቃ እኔ ምን አድርግ ነው የሚለኝ ልትለይ ትችላለህ። እግዚአብሔር ውብ አድርጎ ፈጠረ እንጂ ታዲያ ውብ አድርጎ የፈጠራትን እሷን አይተህ በእሷ ከመቅረት የውበቱን ጌታ አታደንቅም ወይ ይላል። ስለዚህ ውበትን ከምትረግም የውበቱን ጌታ ሂድና አግኘው፣ ከዛ ውብ ትሆናለህ። ስለዚህ ውበትን ውበትን አይተው የሚረግሙ ሰዎች ደካሞች ናቸው። ወይንን የፈጠረውን አትርገም፣ በወይን የተሸነፍከው አንተ ነህ እንጂ የተረገምክ ይላል። ወይን አይደለም ችግሩ፣ በወይን የሚሳሳተው ነው እንጂ። እሺ ሰይጣን ደግሞ ምንድን ነው የሚያደርገው? ማጓጓት ነው። ሰይጣን የሚያስገድድ አይችልም። ይሄን ማወቅ አለባቸው። ሰይጣን ማስገደድ ማንንም አይችልም። ምንድን ነው የሚያደርገው ታዲያ? ማጓጓት በል እንጂ። አቤት ግድያውን ምን ያደርጋል? ያጓጓል። ግደለው፣ አናቱን በለው፣ የት አባቱ ዋጋውን ስጠው፣ ስደበው፣ ሂድና ልክ ልኩን ንገረው። እንዴት ሰድቦህ ይቀራል? ምን አይነት ወራዳ ነኝ! ቢያንስ እንዲህ ሲለኝ እንዲህ ብዬ ለምን አልመለስኩለትም? ስድቡን ሁሉ ያጓጓል። ሂድና ወረድበት ይላል። ማጓጓት ነው። እንቅልፉ ምንድን ነው የሚያደርገው? ማጓጓት። እንዴት እንደሚጣፍጥ ጸሎቱን ትተው ለጥ ቢሉ እንደው መጣፈጡ። ሰይጣን ምን እያደረገን ነው? ይሄን ማጓጓት ነው። ይሄን ምግቡ እንደሚያደርገው ማጓጓት ነው። ሰው ኃጢአት እንዲሰራ እንደሚያደርገው ማባበል ነው። አሳምሮ ማሳየት፣ አሳምሮ ማሰማት፣ አሳምሮ ማቅረብ ነው እንጂ ሰይጣን ሰውን ማስገደድ አይችልም።
እንዲህ አባታችን እድሜ ጤና ይስጥልን። ሙሉ ያየነውን ቪዲዮ በአጭር ሰከንድ በአጭር ደቂቃ ውስጥ ነው የገለጹትና እድሜ ጤና ይስጥልን፣ ቃሎትን ያሰማልን። ምን እንደሚያላ አላቅም። እኔ ከዚህ ከሰይጣን ፈተና እንጠንቀቅ ለማለት ፈልጋለሁና ብፁዕ አባታችን አቡነ ሺኖዳ የግብፅ ፓትርያርክ ነበሩ በርታቸው ነበርና እንደዚህ ብሎ ይናገራሉ። እሳቸውም እንግዲህ በማስመሰል ርኅራኄው እንዳያታልላችሁ ሰይጣን ተጠንቀቁ ይላሉ። ልድገምላችሁ፣ በማስመሰል ርኅራኄው እንዲያሳስታችሁ ሰይጣን ተጠንቀቁ ይላሉና ከሰይጣን የመጣ በጎ ነገርም ሆነ በጎ ነገር እንግዲህ አያደርግም ልንል አንችልም። ሊያደርግ ይችላል፣ ግን እሱ ከኋላ ያለው ነገር ነው የሚፈልገው እንጂ አንተ በጎ እንድትሆን አይፈልግም። አንተ መልካም ነገር እንድትሰራ አይፈልግም። ለሆነ ሰዓት ያሰራህና ከኋላ የምታመጣው ነገር እሱ ይጠቀምበታል ማለት ነው። ስለዚህ መልካምም ሆነ ክፉም ሆነ ከሰይጣን የሚመጣው ነገር በቃ ምንም ጥቅም የለውም እና እኛን በማስመሰል ርኅራኄ ለማታለል ፈልጎ ነው እና ጥንቃቄ እናድርግ ማለት ፈልጋለሁ። እናንተም በዚህ ጉዳይ ተማራችሁበታል ብዬ አስባለሁ። ሀሳባችሁን በ comment ላይ አስፍሩልኝ። በቀጣይ በአስተማሪ እንገናኛለን። ቸር ቆዩልኝ።